የውሃው ጦርነት ጀምሯል። ውሃ እንደ ነዳጅ በበርሜል። ከዚህ ቀደም የዓለም ታላላቅ ጦርነቶች የተደረጉት ለ resource ወይንም ለማዕድናት ነው። ሀገራትን በኃይል ይዞ ለፋብሪካ ግብዓት መሆን የሚችሉ ማዕድናትን ለመዝረፍ ሲባል፣ በተለይም ነዳጅን ለመቆጣጠር ዓለም ታላላቅ ጦርነቶችን አካሂዷል። በዚህም የሰው ልጅ በሚሊዮኖች አልቋል። ወደፊትም ጦርነት የሚቀር አይደለም፣ ይቀጥላል። የጦርነት ምክንያት ግን ይቀየራል። ብዙ ተመራማሪዎች እንዳረጋገጡት ወደፊት ጦርነቶች ሁሉ የሚካሄዱት የውሃ ምንጮችን ለመቆጣጠር ይሆናል። ምስራቅ አፍሪካ ላይ የዓለም አባራት ከሚፈሰው ደም ጀርባ ውሃ አለም። ግብጽ ቀጠናውን የምታምሰው ውሃውን ለመቆጣጠር ነው። ከእስራኤል ጦርነቶች ጀርባ ውሃ አለም። ለአብነት እስራኤል የሶሪያን የጎላን ተራሮች እየተቆጣጠረች ነው። አካባቢው ውሃ የሚገኝበት ቁልፍ ቦታ ነው። አካባቢው ለም የሆነው እንስሳትም የሚጠጡት ውሃ የሚያገኙት ከዚሁ አካባቢ ነው። እስራኤል የጎላን ተራራ ሳትይዝ ብትቀር ሶሪያ በገሊላ ባህር ምስራቃዊ ዳርቻ ይዞታ ይኖራታል። እስራኤልም ንጹህ የመጠጥ ውሃ ምንጭ ታጣለችም። ይህን ባህር እስራኤላውያን ኪናሬት ሲሉት አረቦች ቲቤሪየስ ይሉታል። እስራኤል ይህንን በኃይል እየተቆጣጠረችው ነው። ምክንያቷ ደግሞ የውሃ ምንጭ መያዝ ነው። ውሃ እያለን በደም የምንታጠበው እኛ፣ ዓለም ለወደፊቱ የውሃ እጥረት ከወዲሁ ድንበሩን እያሰፋ እያለ በዘር የምንባላው እኛ፣ በአራቱም አቅጣጫ ወንዞቻችን እየፈሰሱ ዛሬም በጥላቻ ፖለቲካ ገብተን የምንዳክረው እኛ፣ ዓለም የውሃ ምንጮችን ለመቆጣጠር ሰራዊቱን በሚያዘጋጅበት ወቅት ዘርና ሃይማኖት መርጠን የምንገድል እኛ መጨረሻችን ምን ይሆን? ብርሃን ውስጥ ሆና የጨለመባት፣ ጥጋብ ላይ ተኝታ በረሃብ የምትገረፍ ሀገራችን ቀጣዩን ዓለም አሻግራ ተመልክተው ይሆን? አብራችሁን ቆዩም። በቅርብ የወጣ አንድ ጥናት በቀጣይ ዓመታት ውሃ እንደ ነዳጅ ዋጋ ወጥቶለት ኤክስፖርት ሊደረግ እንደሚችል ይተነብያል። በአንዳንድ ሀገራት በአሁኑ ሰዓት ከነዳጅ ይልቅ ውሃ ውድ ሆኗል። 1 ሊትር ነዳጅና 1 ሊትር ውሃ እኩል የሚሸጥባቸው ሀገራት በርካታ እየሆኑ ነው። በቅርብ ጊዜያት ውስጥ ውሃ እንደ ሌሎች ማዕድናትና ሸቀጦች የሚሸጥ የሚለወጥ መሆኑ ግልጽ ሆኗል። በቅርብ በወጣ ጥናት መሰረት 45,000 ኪዩቢክ ሜትር ውሃ በዓለም አቀፉ ገበያ እስከ 496 ዶላር ዋጋ ሊወጣለት ይችላልም ብሏል። ሰሜን አፍሪካና መካከለኛው ምስራቅ በቀጣይ ዓመታት እጅግ በጣም ከፍተኛ የሆነ የውሃ እጥረት ያጋጥማቸዋል። ከእነዚህ ውስጥ አንደኛዋ ደግሞ ግብጽ ነችም። ግብጽ በውሃ ለመዋጋት ከሚገደዱ ሀገራት ቀዳሚዋ ነችም። ጦሯን በከፍተኛ ሁኔታ እያደራጀች የምትገኝም ሀገር ነችም። ከሰሞኑ እንኳን የ5 ቢሊዮን ዶላር የጦር መሳሪያ ግዢ ከአሜሪካ ጋር ተስማምታለችም። ከዚህ ዝግጅት ጀርባ ውሃ አለም። ውሃ የቀጣዩ ዓለም የጦርነት ምንጭ ነው። 91% ውሃ ፍላጎቷን ከአባይ የምታገኘው ግብጽ ደግሞ ቀድማ አደጋ ውስጥ የምትገባው ሀገር ሆናለችም። ስለ ወደፊቱ የውሃ ግጭት የግብጽ ከፍተኛ የውሃ ባለሙያ የሆኑትና ስለ አባይ ብዙ ትንታኔዎችን የሚያቀርቡት በካይሮ ዩኒቨርሲቲ ተመራማሪ የሆኑት ፕሮፌሰር አባስ ሻሪክ ከአንድ ድረገጽ ጋር ቆይታ አድርገው ነበረም። ፕሮፌሰሩ ውሃ በቀጣይ በዓለም አቀፍ ደረጃ መሸጥ እንደሚጀምርና የወደፊቱ የግጭት ዋነኛ ምንጭ እንደሚሆንም ይናገራሉ። የተባበሩት መንግስታት አሃዛዊ መረጃዎች እንደሚያመለክቱት ውሃ 70% የሚሆነውን የምድር ገጽ ይሸፍናል። ይህም በግምት 326 ሚሊዮን ትሪሊየን ጋሎን ነው። ከዚህ ውስጥ ለመጠጥነትና ለእርሻ መዋል የሚችለው ግን 1%ቱ ብቻ ነው። በአሁኑ ሰዓት በዓለም ላይ የህዝብ ቁጥር መጨመር፣ የአየር ንብረት ለውጥን ተከትሎ ተደጋጋሚ ድርቅ ማጋጠም ውሃን ወደ ማዕድንነት እየለወጠው ይገኛል። የቺካጎ ተቋም ጥናት እንዳስታወቀው በአሁኑ ሰዓት በዓለም ላይ ከአራት ሀገራት አንዱ ከፍተኛ የውሃ እጥረት እያጋጠመው ነው። በዚህም እስከ 4 ቢሊዮን የሚደርሱ ዜጎች የውሃ እጥረት ውስጥ እየኖሩ ነው። እንደነ ግብፅና ሰሜን አፍሪካ እንዲሁም መካከለኛው ምስራቅ ላይ ያሉት ሀገራት ደግሞ ከ83% በላይ የሚሆነው ዜጋቸው የውሃ እጥረት አደጋ አንዣቦበታል። በፈረንጆች 2050 በሰሜን አፍሪካ ያሉት ህዝቦች 100% ከፍተኛ የውሃ እጥረት ውስጥ እንደሚገቡ አረጋግጧል። በዚህም በሰሜን አፍሪካና በመካከለኛው ምስራቅ የሚኖሩ ከ1 ቢሊዮን በላይ ዜጎች ህይወታቸው አደጋ ላይ ሊወድቅ ይችላል ተብሏል። ለዚህ ነው ሀገራት በቀጣይ በውሃ ጦርነት ውስጥ ሊገቡ ይችላሉ እየተባለ ያለው። ንጹህ ውሃ በብዛት ካለባቸው ሀገራት መካከል ኢትዮጵያ አንደኛዋ ነችም። ኢትዮጵያ ከፍተኛ የዝናብ መጠን ያላት በመሆኑ ወንዞቿ ዓመት እስከ ዓመት ሙሉ ናቸው። 12 ግዙፍ ወንዞች አሏትም።
ኢትዮጵያ ለሚመጣው ካልተዘጋጀች ወንዞቿ ከጥሩ እድላቸው ይልቅ መጥፎ እድላቸው ሊያመዝን ይችላል። በአገር ውስጥ የእርስ በርስ ጦርነት ከቀጠለች፣ አሁን ባለው በጥላቻ በተሞላ የዘረኝነት አካሄድ ከቀጠለች፣ ስር ነቀል የሆነ ሀገሪቱን ወደ አንድነት የሚያመጣ ህጋዊና ስርዓታዊ ለውጥ ካልፈጠረች፣ እንዲሁም በየዓመቱ በሚያግረሹ ብሔር ተኮር ጦርነቶች ከቀጠለች አስቸጋሪ ነው የሚሆነው። ኢትዮጵያ ያለችበት ቀጠና በሰሜን፣ በምዕራብ፣ በምስራቅ ውሃ በተጠሙ ሀገራት የተሞላ ነው። የአረብ ሀገራት ወደፊት ውሃ ፈላጊዎች ናቸው። ውሃ የሚፈለገው ለመጠጥነት ብቻ አይደለም። አዎ መጠጥም ይቸግራል። ዋናው ግን ለግብርና ነው። ተፈጥሮ እየተቀየረች በሄደች ቁጥር፣ የሰው ልጅ እያደገና እየሰለጠነ በሄደ ቁጥር ከዝናብ ጠባቂነት እየተላቀቀ በመስኖ ሁለት ሶስት ጊዜ አርሶ መብላትን ልማድ ያደርጋል። የህዝብ ቁጥር እየጨመረ በመሄዱ ዓለም የ resource እጥረት ያጋጥማታል። እናም ውሃ ለእርሻም ለፋብሪካም ለሁሉም ነገር ተፈላጊ ይሆናል። ያኔ ውሃ ታቅፎ በጦርነት የሚማቀቅ ህዝብ በህልውናው ሊቀጥል አይችልም። ከዓለም ጋር አብሮ መራመድ ግድ ይላል። ካልሆነ ግን መጥፋት የሚባል ነገር አለ። የተበዮች አለመስማማት ለበዮች ያመቻል ነውና ነገሩም። ፍልስጤማውያን ጠፍተዋል ሊባል የሚችሉበት ሁኔታ ውስጥ ናቸው። ሶሪያዎች በጦርነት በመክረማቸው ምክንያት የውሃ ምንጫቸውን በእስራኤል እየተነጠቁ ይገኛል። ተራሮች የውሃ ምንጮች ናቸው። እስራኤል በአሁኑ ሰዓት ድምጿን አጥፍታ እየተቆጣጠረች ያለችው የጎላን ተራራ የውሃ ጋን ነው። ውሃ ውድ በሆነበት በመካከለኛው ምስራቅ በጎላን ተራራ የሚገኘው የዝናብ ውሃ ወደ ዮርዳኖስ ወንዝ ይገባል። ኔታንያሁ በዓለም አቀፍ ሕግ መሰረት ህገወጥ የሚባለውንና አገራቸው በወረራ በተቆጣጠረቻቸው የጎላን ተራራዎች ላይ የሰፈረውን የህዝብ ቁጥራቸውን እጥፍ ማድረግ እንፈልጋለን ብለዋል። እስራኤል እነኚህን ስፍራዎች መጀመሪያ የተቆጣጠረችው በአውሮፓውያኑ 1967 በተካሄደው የስድስቱ ቀን ጦርነት ነው። በሶሪያ ድንበር አካባቢ የነበረው ጦር ስፍራውን መልቀቁን ተከትሎ እስራኤል ከዓመታት በፊት የተደረሰው የተኩስ አቁም ስምምነት ፈርሷል በሚል ተጨማሪ የሶሪያ መሬትን ወራለችም። እስራኤል ተጨማሪ የሶሪያ መሬትን በመውረር የሰፈራ ስራዎችን ልታከናውን በእቅድ ላይ ብትሆንም ኔታንያሁ እሁድ ታህሳስ 6 2017 ዓ.ም በሰጡት መግለጫ ሀገራቸው ከሶሪያ ጋር ግጭት ውስጥ የመግባት ፍላጎት የላትም ብለዋል። የእስራኤል ፍላጎት የውሃ ቀጠናውን መያዝ ነው። ኢትዮጵያ ውሃ የህልውና ስጋት በሆነባቸው ሀገራት የተከበበች ነችም። ሳውዲ አረቢያ ከኢትዮጵያ ሩቅ አይደለችም። እስራኤል፣ ኩዌት፣ ኳታር፣ ጆርዳን፣ የተባበሩት አረብ ኤምሬት፣ የመን ከኢትዮጵያ ሩቅ አይደሉም። በቅርቡ ውሃ የሚያገኙበት ምድር ኢትዮጵያ ነችም። ግብጽ ወደፊት የኢትዮጵያ ስጋት ሆና ትቀጥላለችም። ኢትዮጵያ ውሃዋን ለመጠቀም እስከ ሞከረች ድረስ ግብጽ ስጋት ሆና መቀጠሉ አይቀርም። በተለይም ኢትዮጵያውያን ምክንያት አልባ በሆነ የዘር ጥላቻ ውስጥ እስከ ቀጠልን ድረስ የሀገርነት ህልውናችን ወደፊት ፈተና ይገጥመዋል። ኢትዮጵያ ከጠነከረች ውሃዋን ትሸጣለችም። ነዳጅ እንዳበለጸጋቸው ሀገራት በውሃዋ ታድጋለች፣ ትበለጽጋለችም። በዘር ፖለቲካ ውስጥ ከቀጠለች ግን ይህንን የማድረግ አቅሙን ታገኛለች ተብሎ አይታሰብም። በአንድ ወቅት ስለ ጉዳዩ የግብፁ ፕሮፌሰር ይህንን ብለው ነበረ። አንዲት ሀገር ውሃ መሸጥ የምትችለው ያላትን ውሃ ከድንበሯ እንዳይወጣ መቆጣጠር የሚያስችል አቅም ካላት ብቻ ነው ብለዋል። ይህንን ካሉም በኋላ ኢትዮጵያ ይህንን ማድረግ አትችልም ይላሉ። የኢትዮጵያ የመጨረሻ ህልም ውሃዋን ለግብፅ መሸጥ ነው ያሉት ፕሮፌሰሩ፣ ነገር ግን መቼም ይህ ጊዜ አይመጣም ሲሉ ተናግረዋል። ምክንያት ብለው ያቀረቡት አንደኛው አቅሙን አታገኝም የሚል ነው። ሁለተኛው ደግሞ ውሃው ብዙ ነው በሚል ነው። ኢትዮጵያን ጨምሮ የአባይ ተፋሰስ ሀገራት በሙሉ በዓመት እስከ 1660 ቢሊዮን ኪዩቢክ ሜትር ዝናብ በላያቸው ላይ ይወርዳል። ኢትዮጵያ ተራራማ ሀገር ነችም። ከፍተኛ ዝናብና ጎርፍ አላትም። ኢትዮጵያ ውሃ ለመሸጥ ይህንን ሁሉ ውሃ መገደብና ማቆም አለባትም። ነገር ግን ይህንን ማድረግ አትችልም። ለማድረግ ከፈለገች ደግሞ ሙሉ ለሙሉ ትሰምጣለች ብለዋል። ኢትዮጵያ ወንዞቿን ላስቀራቸው ካለች ትሰምጣለች ያሉት ፕሮፌሰሩ፣ በዚህ ምክንያት ኢትዮጵያ ለግብፅ ውሃ ልታስቀርና በገንዘብ ልትሸጥ አትችልም ብለዋል። የሆነው ሆኖ የወደፊቱ ዓለም ነዳጅ ውሃ ነው። ከወዲሁ ዝግጅት ማድረግ ያስፈልጋል። ፖለቲካና ማሻሻያ ግድ ይላል። በተለይም ሀገርን የሚበታትን የዘር ፖለቲካን ማሻሻል ያስፈልጋል። የብዙ ሀገራት ልምዶች እንደሚያሳዩት የዘር ፖለቲካ የሚከተሉ ሀገራት አንጻራዊ ካልሆነ በስተቀር ሰላም ሊያገኙ፣ ሊረጋጉ፣ ሊያድጉና ሊበለጽጉ አይችሉም። አሁን የዓለም ጦርነቶች ወደ ውሃ ጦርነት እየተለወጡ ነው። የእስራኤልና የሶሪያ ፍጥጫ የውሃ ሆኗል። ውሃ ወደፊት የግጭት ምንጭ እንደሚሆን የታወቀው አሁን አይደለም፣ ይልቁንስ በ1950ዎቹ ጀምሮ ነው። እስራኤል እንደ አውሮፓውያን አቆጣጠር ከ1967 ጀምሮ አብዛኛውን ጎላንን ተቆጣጥራ እንደ አውሮፓውያን አቆጣጠር በ1981 አካባቢውን ከግዛቷ ጋር የቀላቀለችውን እናስታውስም። እስራኤል አሁን ከጎላን ተራራ የያዘችውን የውሃ ምንጭ ትለቃለች ተብሎ አይታሰብም። ሶሪያ ሌላውን ያትርፍላትም። በፕሬዝዳንት ዶናልድ ትራምፕ በ2019 የመጀመሪያው የስልጣን ዘመን በአሜሪካ ብቻ ጎላን የእስራኤል ነው በሚል እውቅና ማግኘቷም የሚታወስ ነው። አሁንም ትራምፕ በማህተብ ረግጠው ለእስራኤል ያስረክቡታል። እንደ አውሮፓውያን አቆጣጠር በ1967 በአረብ እስራኤል ጦርነት ወይም የስድስቱ ቀን ጦርነት ወቅት እስራኤል ሁለት ሶስተኛውን የጎላንን ቦታ አሸንፋ ተቆጣጥራለችም። ከአንድ ወር በኋላም ሰፈራው በዓለም አቀፍ መርህ ሕገወጥ ነው ቢባልም የመጀመሪያውን የሲቪል ሰፈራ ሜሮም ጎላን የሚል ስያሜ በመስጠት ዜጎቿን አስፍራለችም። አሁንም እያሰፈረች ነው። ወደፊት ሶሪያ የምትጠናከርና የምትደራጅ ከሆነች ከእስራኤል ጋር በዚህ የውሃ ምንጭ መዋጋቷ አይቀርም። አበቃን። ሰላም ለሀገራችን ይሁን። ሰናይ ጊዜን ተመኘን።